ዛሬ የምንካፈለው በጣም አጭር ሀሳብ ነው። ጊዜያችንን አልወስድባችሁም። ለህይወታችን የሚጠቅመንን በጣም important የሆነ ምክራዊ ሀሳብ ነው የምንካፈለው። የክፉ መናፍስቶችን መለየት ወይም ክፉ መናፍስትን መለየት በሚል ሀሳብ እንድንካፈል እፈልጋለሁ። አንዳንዶቻችን ባህሪ ወይም አመል የሆነ አስተሳሰብ ምናምን የመሰለን ነገር ከመናፍስት አሰራር ጋር ግንኙነት እንዳለው እንድናስተውል እፈልጋለሁ። እንግዲህ በህይወታችን በጣም ብዙ የምንቸገርባቸው ነገሮች እንዳሉ የታወቀ ጉዳይ ነው። ከነዚህ ከምንቸገርባቸው ነገሮች መካከል አንዱ ቅናት የተባለው ጉዳይ ነው። ወዳጆቼ በህይወታችሁ፣ በስራችሁ፣ በአገልግሎታችሁ፣ በልዩ ልዩ መውጣትና መግባታችሁ የምትቸገሩባቸው መሰረታዊ ጉዳዮች እንዳሉ እንደ ጋቢ ማስታወስ ተገቢ ነው። በተለይ ደግሞ ይሄ የምታዩትን ዓለም የሚያንቀሳቅስ የማታዩት ዓለም አለ። መጽሐፍ በቆላስይስ ላይ ሲናገር የሚታዩትና የማይታዩትን አለቅነት፣ ስልጣናት፣ ጌትነት እንደፈጠረ የእግዚአብሔር ቃል እንደሚናገር፣ ስለዚህ ይሄ የሚታየውን ዓለም ብቻ ሳይሆን የማይታየውንም ዓለም እንደፈጠረ የእግዚአብሔር ቃል ይናገራል። ሰይጣን ደግሞ በተመሳሳይ መልኩ የእግዚአብሔርን አሰራር ኮፒ እንደሚያደርግ ደግሞ ታውቃላችሁ። High copy ነው የሚጠቀመው። ይሄ በቆላስይስ መጽሐፍ ላይ ያለውን የአለቅነት፣ ስልጣናት፣ ጌትነት የሚለውን ሐሳብ በመናፍስት ዓለም መዋቅር ውስጥ ደግሞ አርኮን፣ አርኮንታስ፣ ኩሪዮስና ኮስሞክራቶስ በመባል የሚታወቅ ነው። ዞሮ ዞሮ መኪና ታዩታላችሁ። ብዙ ጊዜ ይህን ምሳሌ እናገራለሁ። የምታዩትን ጎማ፣ የምታዩትን body የሚያንቀሳቅስ የማይታይ ውስጡ የሞተር ክፍል አለ የተሸፈነ። ውሃን የሚያንቀሳቅስ ውሃው ይታያል፣ ለውሃው ጉልበት ይሰጣል። ውሃውን የሚያንቀሳቅሰው ግን ንፋስ ይባላል። ለዚህ ነው ጌታ ደቀ መዛሙርቶቹ በማዕበል ሲቸገሩ ተነስቶ ውሃውን ሳይሆን የገሰጸው፣ ውሃውን የሚያንቀሳቅሰው ንፋሱን ነው የገሰጸው። ለሚታየው ነገር አቅም የሆነው የማይታየው ከኋላ ያለው ጉልበት ስለሆነ ማለት ነው። ስለዚህ በምታዩት ዓለም ውስጥ ባላችሁ የህይወት ምልልስ ውስጥ ብዙ ነገሮቻችሁን እንዲከፉ የሚያደርግ፣ የምታውቁትን ነገር የምታዩትን ነገር በተቃራኒ፣ ከናንተ በተቃራኒ እንዲሰራ የሚያደርግ ሌላ እጅ እንዳለ ማወቅ ማስተዋል በጣም ተገቢ ነው። መጽሐፍ እንደሚናገር ሰይጣንም በእስራኤል ላይ ተነሳ ዳዊትንም አንቀሳቀሰው ተብሎ እንደተጻፈ፣ ልክ እንደዚሁ እስራኤልን ለመምታት ሲፈልግ ዳዊትን እንዳንቀሳቀሰው፣ ትልቁ ዳዊት፣ ዘማሪው ዳዊት፣ የተቀባውን ዳዊት እንደተጠቀመ፣ ልክ እንደዛ ልክ እንደዚሁ ከብዙ ነገሮቻችሁ ጀርባ position ሳይመርጥ፣ የትምህርት ደረጃ ሳይመርጥ፣ ወዳጅ ሳይመርጥ፣ ጾታ ሳይመርጥ ሰይጣን በብዙ አቅጣጫ መጥቶ ህይወታችሁ ሊበጠብጥ፣ ህይወታችሁ ሊያምስ፣ ሊያመሰቃቅል ሊሞክር ይችላል። መርሳት የሌለባችሁ ዋናውን ትታችሁ በምክትሉ ጊዜ መፍጀት የለባችሁም። ዋናው ከምታዩት ነገር በስተጀርባ የሚሰራ የማታዩት እጅ እንዳለ ማወቅ ማስተዋል በጣም ተገቢ ነው። ካስታወሳችሁ ጳውሎስ በአገልግሎቱ አንዲት የሟርት መንፈስ የነበረባት ሴት እየተከተለች ይሄ የእግዚአብሔር ሰው ነው፣ የእግዚአብሔር መንገድ ያሳያቸዋል እያለች ስትናገር ትኩር ብሎ አያት፣ discern አደረገ። ከዛ በላይዋ ላይ የሟርት መንፈስ እንደነበረ ገባው። ከዛ መንፈሱን ከሷ እንዳስወጣ፣ ከዛም የተነሳ የደረሰበትን ድብደባ መጽሐፍ ቅዱሳችን ይነግረናል። ዛሬ እንደው በደንብ እንድታስተውሉና በጸሎትም በትክክል ራስን በመስጠትም በማስገዛትም እነዚህን የክፉ መናፍስቶች ለይተን ከህይወታችን ኃይላቸውን፣ አቅማቸውን፣ ስራቸውን እድል ፋንታ እንዳይኖራቸው መስራት አለብን። ከክፉ መናፍስት አይነቶች መካከል ልትለዩዋቸው ከሚገባ፣ በዕለት ተዕለት እንቅስቃሴያችሁ በእናንተ ህይወት ላይ ጉልህ ሚና ለመጫወት፣ ከእግዚአብሔር ሐሳብ እናንተን ለማውጣት፣ እግዚአብሔር ካሰበላችሁ ነገር እንድትጎሉና እንድትቀሩ ከሚሰሩ መናፍስቶች መካከል፣ የመንፈስ አይነቶች መካከል አንዱ የቅናት መንፈስ ይባላል። ቅናት ስሜት አይደለም። ቅናት ንዴት አይደለም። ቅናት እንደው ዝም ብሎ መመቅኘት አይደለም። Spirit ነው። ቅናት የሚባለው ጉዳይ ወደ ሰዎች የሚመጣው ከ spirit ጋር በተገናኘ እንደሆነ ማወቅ በጣም important ነው። ዘኍልቍ መጽሐፍ ምዕራፍ 5 ቁጥር 14 የሚናገረው ነገር ምንድን ነው? አንዲት ሴት ከባሏ ውጪ ብታመነዝር፣ ከዛስ መጽሐፉ ሲናገር ባሏ ቢቀና ይልና ከዛ በደንብ ስትመረመር አመንዝራ ብትገኝ ብሎ ይናገርና at the same time እዛው ጋር እንደዚህ ይላል፣ የቅናት መንፈስ ቢመጣበት ይልና አሁንም በደንብ check ስትደረግ ሳታመነዝር ግን ብትገኝ ይላል። ዞሮ ዞሮ ምን ማለት ነው? ባሏ በእሷ ለመቅናት የሚስቱ ስህተት ብቻ መሰረታዊ ጉዳይ አይደለም። ብታጠፋም ባታጠፋም ሊቀና ይችላል። ሰውየው የሚቀናው የቅናት መንፈስ ሲመጣበት ነው እንጂ እሷ ስታጠፋ አይደለም። በቃ መጽሐፉን ስታነቡት የሚነግራችሁ እሱን ነው። ሰውየው ወደ ቁጣ፣ ወደ ብስጭት፣ ወደ ጠብ የሚያመጣው ጉዳይ የሚስቱ ጥፋት ማጥፋት ብቻ ላይሆን እንደሚችል፣ መንፈሱ ሲመጣበት ሊቀና እንደሚችል ነው የሚነግራችሁ። ምንድን ነው የሚለው? እንደገና ባሏ የቅናት መንፈስ አድሮበት ቢጠረጥርና በእርግጥም ጎድፋ ብትገኝ፣ ወይም ባሏ የቅናት መንፈስ አድሮበት ቢጠረጥርና እርሷ ግን ጎድፋ ባትገኝ፣ በአጭር አማርኛ ሰውየው ከጥርጣሬ ወደ ድምዳሜ፣ እዩኝ፣ እኔ ከጥርጣሬ ወደ ድምዳሜ ይመጣል። አሁን ሲነሳ evidence ይዞ አይደለም የሚነሳው። ሰውየውን እንዲጠረጥር፣ ሰውየውን ሚስቱን እንዲጠረጥር ወይም እንዲያስብ የሚያደርገው ነገር ምንድን ነው? ወደ እሱ የመጣው የቅናት መንፈስ ነው። አሁን የቅናት መንፈስ ቢመጣበት አለና ከዛ ቢጠረጥራት አለ። ከዛስ ጠርጥሮ፣ መቼም ስትጠረጥር ወይ ትመነጥራለህ ወይ ትመነጠራለህ። ከሁለት አንዱ አያልፍም። አንድ ሰው አደረገ ብለህ ጠርጥረህ መልሱ ሁለት ነው፣ ሶስት ሊሆን አይችልም። ሀ ወይም ለ፣ ወይ A ወይ B ነው። C D ምናምን የለም። ወይ A ነው ወይ B ነው። ምንድን ነው የሚሆነው? አደረገ ብለህ ከጠረጠርክ፣ ሲጀመር ጠረጠርክ ማለት evidence የለህም። አንዳንድ ሁኔታዎችን ዝም ብለህ ተመለከትክና እንዲህ ሊሆን ይችላል ብለህ ገመትክ ማለት ነው። ስለዚህ ለግምት የሚያስነሳ ነገር የምታየው ነገር ሳይሆን እዚህ መጽሐፉ እንደሚናገረው የቅናት መንፈስ ቢመጣበት አለ። ከዛስ እንደጠረጠረው ተመርምራ አጥፍታ ብትገኝ አንድ፣ እንደጠረጠረው ተመርምራ አጥፍታ ባትገኝ አለ። አሁን የዚህ ነገር መሰረታዊ ሀሳብ ምንድን ነው ከተባለ ሰውየው ለመጠርጠር ያነሳው፣ ለመጠርጠር ያበቃው ወደሱ የመጣው መንፈስ ነው። ወደሱ የመጣው መንፈስ ነው። በሀገር ሰላም በጣም disciplined ሆነው ራሳቸውን ገዝተው በእውነትና በቅንነት የሚኖሩ ሰዎችን ቤት፣ ትዳር፣ አገልግሎት የበተነ ነገር ቢኖር የቅናት መንፈስ ነው። ወዳጆቼ፣ በደንብ አድርጋችሁ እዚህ ቤት ስሙኝ። ሰዎች እንዴት out of nowhere ስለ እኔ negative ነገር ሊያስቡ ይችላሉ አትበሉ። ሰዎች out of nowhere ስለ እናንተ negative ነገር ሊያስቡ አይችሉም። እነሱ ጋር ሐሳብን የሚጨምር፣ ዲያብሎስ ማለት የቃሉ ትርጉም ዲያቦሎስ ነው። ዲያ ሐሳብ ነው፣ ቦሎስ ወርውሮ የሚከት ማለት ነው። ስለዚህ ወደ ሰው ሐሳብን ወርውሮ የሚከት፣ እንዲህ ሊሆን ይችላል፣ እንዲህ ቢሆንስ፣ እንዲህ ባይሆንስ እያለ ሐሳብ ይሰጣል፣ orchestrate ያደርገዋል። ከዛ ሰው ይህን ሐሳብ ከተቀበለ በኋላ ሐሳቡ እውነት መሆኑና አለመሆኑን proof ለማድረግ ሌሎች ማረጋገጫ ሐሳቦችን ማሰባሰብ ይጀምራል። ሰዎችን መስማት ይጀምራል። Post ኦችን ማየት ይጀምራል። Comment ኦችን እንትን ይላል። ጎረቤት ይሰማል። ሰራተኛ ይጠይቃል። ጓደኛ ይጠይቃል። እና በሚገርም ሁኔታ ይሄ የቅናት መንፈስ ወስዶ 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 የት እንደሚያደርስ መጽሐፉ ስለሚያውቅ እንደዚህ ይላል፣ ካህኑ ጋር ውሰዳት አለ። ካህኑ ጋር ውሰዳት፣ ካህኑ ጋር ውሰዳት። ይሄ ነገር የበደል ስርየት ያስፈልገዋል። ይሄ ነገር መስዋዕት ያስፈልገዋል። ይሄ ነገር መለኮት ጣልቃ ካልገባበት በስተቀር damage ኡ ቀላል አይደለም ብሎ ይለዋል። ስለዚህ እዚህ ቤት ያላችሁ ሰዎች በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ ወዳጆቼ። ቃየል ወንድሙን አቤልን የገደለው በቅናት እንደሆነ የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 4 ቁጥር 5 እስከ 6 ይነግራችኋል። ቅናት አደገኛ ነው። በገዛ ወንድም ላይ በጭካኔ እንድታነሳ ያደርግሃል። መሃል አናቱን ለሁለት ከፍለህ ደሙን እንድታፈሰው ያደርግሃል። ቅናት አደገኝነቱ ምን መሰላችሁ? መስዋዕቱን ቢቀበል ጌታ፣ ባይቀበል ጌታ፣ አህያውን ፈርቶ ዳውላውን የሚያሳድድ ነው። ቃየል ጎበዝ ከሆነ፣ ወንድ ከሆነ፣ ጀግና ከሆነ መስዋዕቱን ያልተቀበለውን እግዚአብሔርን ቀና ብሎ challenge ሊያደርገው ሲችል ምንም የማያውቀውን ጠባቂ ነው ብሎ የሚያስበውን ወንድሙን አቤልን ወደ ሜዳ አውጥቶ ገደለው። ከብዙ ሰዎች ጀርባ፣ ከብዙ ሰዎች ሞት ጀርባ ያለው spirit ቅናት ነው። ጥፋት እንዳይመስላችሁ፣ በደል እንዳይመስላችሁ። ብዙ ሰዎችን በቁጣ ገፋፍቶ የሚያስነሳ፣ አይናቸውን ደም የሚያለብስ፣ ጥርሳቸውን እንዲነክሱ፣ መራራ እንዲሆኑ የሚያደርግ። በጢሞቴዎስ መጽሐፍ ላይ በዘመን መጨረሻ ሰዎች ለእርቅ እሺ የማይሉ ይሆናሉ፣ እርቅን እምቢ የሚሉ ይሆናሉ። ለማስታረቅ ሞክራችሁ ለእርቅ እምቢ የሚሏችሁ ሰዎች እነሱን drive የሚያደርግ የቅናት spirit አለ። የቀኑበት ሰው ካልተዋረደ፣ የቀኑበት ሰው ካልሞተ፣ የቀኑበት ሰው ካላበደ፣ የቀኑበት ሰው አገር ለቆ ካልሄደ፣ የቀኑበት ሰው አንገቱን ካልደፋ፣ አገልግሎቱ ካልቆመ አይረኩም፣ አይረኩም። ትዳራቸው ካልተበተነ አይረኩም። የቅናት spirit፣ የቅናት መንፈስ በመጣበት ጊዜ አለ፣ ጊዜ አለ። Watch out፣ ህይወታችሁን እዩ። በቤተ ክርስቲያን ናችሁ ማለት እየዘመራችሁ ነው ማለት፣ እየሰበካችሁ ነው ማለት፣ በጌታ ናችሁ ማለት የቅናት መንፈስ እየመጣ ያሰቃያችሁ ማለት አይደለም። ጴንጤ ደግሞ አይቅናብህ። ሲቀናብህ በጥቅስ ነው የሚቀናብህ፣ በትምህርት ነው የሚቀናብህ። ውጭ ያሉ ሰዎች ድራፍት እየጠጡ ነው የሚጠሉን። እዚህ ያሉ ሰዎች ጥቅስ እየጠቀሱ በደንብ አውድ እየጠበቁ ነው የሚቀኑት። ቅናት ክፉ ነው። ከቅናት መንፈስ ራሳችሁን ጠብቁ። ክፉ ነው። ከቅናት መንፈስ ራሳችሁን ጠብቁ። ወዳጆች፣ እናንተ ቶሎ ቶሎ ብተነፍሱ አልፈራም፣ አየር ያልቅብኛል ብዬ አልፈራም። ተንፍሱ ቶሎ ቶሎ፣ የፈለጋችሁትን ያህል ተንፍሱ። ሰዎች ትልቅ ይሁኑ፣ ትልቅ ሆነው ትልቅነትን አይጨርሱባችሁም። ያገልግሉ፣ አገልግለው አገልግሎት አይጨርሱባችሁም። ይሳካላቸው፣ ይሁንላቸው፣ ያግኙ። አግኝተው ከምድር ወርቅ፣ ከምድር ወርቅ፣ ከሜዳ ሀብት ሁሉ ቢሰበስቡ እናንተ ቤታችሁ እንዲጎድል ፈጽሞ የቱንም ያህል ሰብስበው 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 ቢያከማቹ ምድርን ሩብ ያህል ሊሰበስቡ ሊያከማቹ አይችሉም። አይጎልባችሁም፣ አይጎልባችሁም። ቅናት ይገርማል። Reason አይፈልግም፣ reason አይፈልግም። Spirit ኡ ብቻውን በቂ ነው። ደግሞ ይሄ spirit ሲመጣ ሀሳብ ይዞ ነው የሚመጣው። ለምንድን ነው ዛሬ በየቤቱ፣ በየቤተ ክርስቲያኑ፣ በየሰፈሩ፣ በየሀገሩ ሰው የሚሰቃየው ካላችሁ የቅናት spirit ነው። የቅናት spirit ደግሞ እንደ ቡዳ ጮሆ አይወጣም። አንድ ቡዳ አለ፣ ድግምት አለ፣ አንድ መተት አለ። አሁን ይጮሃል፣ አሁን ያጓራል። እያስጨነቃት ነው። ማጅራቱን ጨምድዶ ይዞታል። ጩሁና ውጣ ብለህ ነው ጮሆ የሚወጣ አጋንንት አለ። ይሄ ደግሞ አለ በሐሳብ ሰው ላይ የሚሰራ ሶፍትዌር፣ ልክ ኮምፒውተር ላይ እንደሚጫን ሐሳብን ሰው ላይ download የሚያደርግ፣ ከዛ እጅን ለአመፃ የሚያስነሳ፣ እግርን ለተንኮል የሚያራምድ የቅናት መንፈስ፣ የቅናት መንፈስ። ሁልጊዜ በየሜትሩ check አድርጉ። ሁልጊዜ በየሜትሩ check አድርጉ። ሰዎች ልብሳቸውን ሲቀይሩ ልባችሁ ይመታል። ሰዎች ሲሰሙ እናንተ ትደነግጣላችሁ፣ እጃችሁ ይንቀጠቀጣል። ሰዎች ምዕራፋቸው ሲቀጥል ትንሽ አይናችሁ ደም ይለብሳል። ራሳችሁን check አድርጉ። ይሄ የሚያዋጣችሁ ለገዛ ጥቅማችሁ ለራሳችሁ ነው የሚያዋጣችሁ። በሰማይ ያለ አለ፣ ጓዳውን ብቻ ሳይሆን ሜዳውን የሚያይ፣ አደባባዩ ብቻ ሳይሆን ውስጡን ሚስጥሩን የሚያይ አምላክ አለ። እኔ እዚህ ጋር መቆሜን ሰው ያያል። እንዴት መጥቼ እንደቆምኩ ደግሞ እግዚአብሔር ያያል። እዚህ ጋር መቆሜን ሰው ያያል። እንዴት ስንቱን ጨርሼ እንደመጣው ጌታ ያያል። ሰው ውጤትህን ያያል። እግዚአብሔር ግን ውጤቱ የመጣበትን መንገድ ያያል። ሰው መኪናህን ያያል። ሰው ቤትህን ያያል። የማንንም ሰው ህይወት እግዚአብሔር በውጤቱ አይመዝንም፣ በመንገዱ ነው የሚመዝነው። ወዳጆቼ፣ ዮሴፍ እጅ አውጥቶ አይደለም ህልም ያለመው። ዛሬ እዚህ ቤት ከተገኛችሁ ይሄ መልእክት ለእናንተ ከመጣ ምክንያቱ ምን እንደሆነ የሚያውቀው መድኃኔዓለምና እናንተ ናችሁ። ዮሴፍ እጅ አውጥቶ ህልም አላየም፣ ከፍሎ አላየም፣ ከፍሎ አላየም። የተሻለ ስለሚጾምና ስለሚጸልይ አይደለም ከወንድሞቹ ይልቅ ህልም ያየው። ህልም ያየው እግዚአብሔር ነው። ህልም ያሳየው እግዚአብሔር ነው። የወደደው እግዚአብሔር ነው። የመረጠው ታናሽነቱን ሳይንቅ ህልም የሰጠው ነዶ ብቻ ሳይሆን ፀሐይና ጨረቃን አሳልፎ የሰጠው እግዚአብሔር ነው። እና መጽሐፉ ሲናገር ደግሞ እኮ ያዕቆብም ያደላለት ነበር ይላል መጽሐፉ። ጌጠኛ ልብስም ይገዛለት ነበረ እና ወንድሞቹ ቀኑበት ይላል መጽሐፉ። ቀኑበት። ቅናት ከባድ ነው፣ አደገኛ ነው። ልመና አያውቅም፣ እንባ አያውቅም፣ ርኅራኄ አያውቅም፣ ክፉ ነው። እህል ይዞላቸው የመጣውን ወንድማቸውን በአንድ ሐሳብ ተስማሙ። አንድ ሐሳብ። ከዛ ሁሉ ወንድም፣ ከዛ ሁሉ ወንድም፣ ከዛ ሁሉ ታላቅ የራራ አልነበረም፣ የራራ አልነበረም። በአንድ ሐሳብ ተስማሙ። እህል ይዞላቸው፣ ቂጣ ይዞላቸው ደህንነታቸው ሊጠይቅ የሄደውን ወንድማቸው ጌጠኛ ልብሱን አውልቀው ጉድጓድ ጨመሩት። ወዳጆቼ፣ ያ ጉድጓድ የውሃ ጉድጓድ ነው እኮ። እግዚአብሔር አስቀድሞ ውሃውን አድርቆት ኖሮ እንጂ ውሃውን ጠጥቶ ዮሴፍ በሞተ ነበረ። ስንት ጉድጓድ ውስጥ ገብታችኋል ያልሞታችሁት፣ እናንተ ያልጠፋችሁት አስቀድሞ እግዚአብሔር እዛ ውስጥ ያለውን የክፋትና የተንኮል ሴራ አድርቆት እንጂ ያ የማይገድል ስላልነበረ አይደለም። ክፋት፣ ቅናት ከባድ ነው። ቅናት ክፉ ነው። እዩኝ፣ እኔን በደንብ አድርጋችሁ እዩኝ። ከብዙ የኢትዮጵያ አገልጋዮች ውድቀት ጀርባ ያለው ስህተት አይደለም። ከብዙ የኢትዮጵያ አገልጋዮች መቆም ጀርባ ያለው ጥፋት አይደለም። ጥፋት ብርቅ አይደለም። ስህተት ብርቅ አይደለም። በስህተት መቀጠልና በጥፋት መቀጠል ነው አደገኛ ነገሩ። ወዳጆቼ፣ አሜሪካን ሀገር ተሳስቼ ነበር ብሎ ቤኒሂን እንኳን ስንት ይቅርታ ጠይቆ ቀጥሏል። ተሳስቼ ነበር ብሎ ስንቶቹ ታላላቅ የእግዚአብሔር ሰዎች በውጭ ሀገር "I was wrong" ብለው ቀጥለው ተሰምተዋል። ኢትዮጵያ ውስጥ "I was wrong, I am wrong" ብትል ለዘለዓለም የትኛው ሰው ነው ይቅርታ የሚያረከው? ንገሩኝ እስቲ ኢትዮጵያ ውስጥ የትኛው ሰው ነው ይቅርታ የሚያረከው? አንድ አገልጋይ ወጥቶ አጥፍቻለሁ ይቅርታ በሉኝ ብሎ ቢል በቃ ይቅር ብለናል ለዘላለም ነው ማይሉት። እጅግ ደመኛ፣ እጅግ አሳዳጅ፣ እጅግ ክፉ፣ በተመጣጣኝ መልኩ ሳይሆን ከዛ በላይ ሰው damage ካልሆነ የማይረካ አጋንንት ነው እዚህ አየር ላይ ያለው ኩሪዮስ የሚባለው የመናፍስት ዓለም መዋቅር። እናንተ በማገልገል እናንተ ልጆች ያላችሁ ልባችሁንና አይምሯችሁን ከቅናት መንፈስ ጠብቁ። ልትገስጹት የሚገባ፣ ልትገስጹት የሚገባ፣ ልትገስጹት የሚገባ፣ ከእናንተ እንዲርቅ ልትገስጹት የሚገባ ነገር ቢኖር ቅናት ክፉ ነው፣ ክፉ ነው። ደግሞ ይገርማችኋል። ይሄ የቅናት መንፈስ ገብቶ በሕይወታችሁ ቦታ ሲይዝ ገብቶ የሚይዘው በተሳሳተ መንገድ ሳይሆን በጣም ትክክል በሚመስል መንገድ በተራ ምክንያት ነው case ኡን የሚጀምረው። ሁልጊዜ እናገራለሁ። ፕሮቴስታንትን ማስታረቅ በጣም አስቸጋሪ ነው። ጴንጤን ማስታረቅ አስቸጋሪ ነው። የተጣሉት በ mic ነው። የሚነግሩ ስለ አምፖል ነው። ስለ አምፖል ይነግረዋል። የተጣሉት በ mic ነው እኮ church ውስጥ ይሁኝ እኔን church ውስጥ የተጣሉት በ mic ነው። እና በምን ተጣላችሁ ብለህ ስጠይቃቸው በአምፖል ነው ይለዋል። አንተ 60 ሻማ፣ 70 ሻማ፣ fluorescent፣ የስጋ ቤት ሻማ ምናምን እያመጣ ብታንቦጎብገው ጠቡ አይቆምም። ጠቡ እዚህ ጋር ነዋ። ጠቡ ሌላ ቦታ ነው። የሚቀኑ ሰዎች The Walking Dead ነው መጨረሻቸው። ወዳጆቼ የቅናት መንፈስ እርስ በርስ ያባላል፣ ያባላል። የቅናት መንፈስ በሕዝብ መካከል መለያየትን ያመጣል፣ ቤት ያፈርሳል። በምሳሌ መጽሐፍ ምዕራፍ 6 ቁጥር 24 ላይ ሲናገር የሚቀና ሰው መጨረሻው ትዳሩ እንደሚያፈርስ መጽሐፍ ይናገራል። እና ቅናት spirit ነው። ወላጆች አስተሳሰብ እንዳይመስላችሁ፣ አስተሳሰብ እንዳይመስላችሁ፣ spirit ነው። ይሁኝ እኔ የቅናት መንፈስ እንዳለበት ሰው በምን አውቃለሁ ካላችሁ በዚህ አንድ ምሳሌ ብቻ ልንገራችሁ። ምንም ነገር የማይጥመው ሰው፣ የቅናት መንፈስ ያለበት ሰው ምንም ነገር የማይጥመው፣ ሽሮም አተር ክክም ምስር ክክም ስጋም ስጋ ወጥም ዋልዝም ሬጌም ችክችካም ዲስኮ ምንም ነገር ንስሐም የማይጥማቸው ሰዎች አሉ። አሁን ባለፈው council ኡ ንስሐና የምስጋና ፕሮግራም ብሎ ወደ ሜዳ ውጡ ሲል ምን አሁን ንስሐ ምስጋና የማይጥማቸው ንስሐ የማይጥማቸው እርቅ ምንም ነገር ነው የማይጥማቸው። የቅናት መንፈስ ነው የሚያሰቃያቸው። ክፉ ነው፣ ክፉ ነው። የእኔ ቢሆን ይላሉ፣ እኔ ባረገው ይላሉ። ሳኦል የተሰቃየው በቅናት ነው። ታውቃላችሁ። የእስራኤል ቆነጃጅ የፍልስጤም ቆነጃጅቶች ዘፈኑ። የእስራኤል ቆነጃጅቶች ዘፈኑ። ምን አሉ? ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ አሉ። ከዙፋኔ በቀር ምን ቀረዋልና ሰውየው ተነሳ። በቃ እንዴ 40 ቀን ጥያቄ የሆነበትን ሰውዬ እኮ ነው የጣለለት። በጠበቀው እኮ ነው ቀስት የወረወረበት። ክፉ መንፈስ ባራቀለት እኮ ነው ቀስት የወረወረበት። ቅናት ክፉ ነው። ራሳችሁን ከቅናት መንፈስ ጠብቁ። ማለት በቃ ሰው ቆንጆ ሆኖ ስታዩ ቆንጆ ነው በሉ። ቆንጆ ለብሰው ስታዩ ሲያምር ዛሬም የለበስከው ልብስ ምናምን በሉ። ምርጥ ነው ያምራል በሉ። አምሮባ እኛ አንልም። ማን ልኮለት ነው? ከየት አምጥቶ ነው? ሰልባጅ ነው። ቲክቶክ ላይ አይቼዋለሁ መሰለኝ ይሄ ነገር second hand ነው ምን ይላል። እግዚአብሔር ምስክሬ እኮ ነው። ለምሳሌ ብንሞት ከ church ኣችን ውጭ እኮ አናደንቅም እኛ። እደግመዋለሁ። የቅናት መንፈስ ያለባቸው ጴንጤዎች ከ church ኣቸው ውጭ ሌላ አያደንቁም። ከነሱ ፓስተር ውጭ ሌላ ፓስተር የለም። ከነሱ አገልጋይ ውጭ ሌላ አገልጋይ የለም። እና ይተናነቃቸዋል። ሊሞቱ ነው የሚደርሱት። ትቀልዳለህ እንደ አንተ። የቅናት መንፈስ ነው የሚያሰቃይብህ። እያሰቃየ ያለው ቅናት ምን ማለት ነው? እግዚአብሔር በኢትዮጵያ ምድር እንዴት በዮናታን ብቻ ይሰራል ብሎ ሰው ያምናል? እግዚአብሔር ወንዶች የሉትም ወይ? ሴቶች የሉትም ወይ? እግዚአብሔር እኛ church ብቻ ነው ያለው ብሎ ማመን ምን ማለት ነው? ቅናት ካልሆነ፣ ክፋት ካልሆነ፣ አሪፍ ነገር አሪፍ ነው ማለት አሪፍ ነው። ምንድን ነው? ምን ነው? ጠላትም ቢሆን አሪፍ ነገር አሪፍ ነው ማለት አሪፍ ነው። አጨብጭብ። የቅናት መንፈስ ከሌለብህ አጨብጭብ።
ምን ነው? ጌታ ይመስገን። አሜን በል እንጂ፣ አሜን በል እንጂ። አዲስ አበባ አንድ mood አለች። እዚህ ጋር ቆየው እንዴ? እኔ እኮ ቶሎ አዲስ አበባ mood አለች። ያውቀዋል እኮ ያውቀዋል፣ አገልጋዮች ያውቀዋል። እንደማያውቁ ነው act የሚያደርጉት። በጣም ነው የሚያውቁ። እንደውም እያዩ እየሰሙ ነው የሚኖሩት። እንደማያውቁ act ያደርጋሉ። Okay ይለዋል። እኔ የቅናት መንፈስ ከሌለብኝ ኢትዮጵያ ውስጥ ያሉ አስተማሪዎችን appreciate አደርጋለሁ። Yes፣ ምርጥ ናቸው እላለሁ። እውነት እንነጋገር ከተባለ አሁን ምንም እንደው ለእናንተ ሳይሆን ሁል ጊዜ የምናገረው ሀሳብ ነው። ወንጌላዊ ያሬድ ጥላሁን የመሰለ ምርጥ አስተማሪ ኢትዮጵያ እኮ የሚገርም እኮ አስተማሪ እኮ ነው ወንጌላዊ ያሬድ ጥላሁን። ፓስተር ሚኪ he's wonderful ሰባኪ እኮ። ሁልጊዜ ነው የምናገረው ስለ ፓስተር ሚኪ። ኢትዮጵያ ውስጥ ከማደንቃቸው ሰባኪ አስተማሪዎች ፓስተር ሚኪ he's wonderful። ምንድነው እናንተ ምን እንዲህ እንሞታለን እኛ ድፍት ነው የምንለው። 5-0 አሸንፎን የግብፅ ብሔራዊ ቡድን ሙቀቱ ነው እንጂ አይችሉንም ነበር ብለን እንዲህ ድፍት ምን አባት ጌታ ምስክር። ደግሞ አለ አንድ ክፉ ሾካካ ሾካካ መንፈስ አለ እዚህ ሀገር፣ ክፉ መንፈስ ካደነቀ ከሰማንያዎቹ ወደዛ ያለውን ብቻ የሚያደንቅ፣ ወደዚህ ያለውን የማያደንቅ። መዝሙር ድሮ ቀረ፣ ራስህ ነህ ድሮ የቀረኸው። መዝሙር ዛሬም አለ፣ ዘማሪ ዛሬም አለ፣ መንፈስ ዛሬም አለ። አንተ ነህ ድሮ የቀረኸው፣ ክብርማ ዛሬም አለ። ይሄ እኮ ስድብ እኮ ነው። ሲያደንቅ በቃ appreciate ሲያደርግ ምናምን እኔ ከድሮዎቹ እንጂ ካሁኖቹ ብዙም ኧረ who are you አንተ ሲጀመር አንተ spirit እኮ ነው፣ ክፉ ነው፣ የተመታ ነው፣ የተረገመ መንፈስ ነው። የዚህ ሀገር ኢየሱስ የደርጉ ኢየሱስ ብቻ። ባለፈው ብያለሁ እኮ፣ እነሱ ወታደር መታቸው፣ ወታደር ገረፋቸው፣ እኛ የሰው ፊት ገረፈን። ምን ይለያል? እኛ ሀገር እንደዚህ ክፉ አይነት መንፈስ አለ እና ከ church ኣችሁ ውጭ ያሉትን appreciate የማታደርጉ ከሆነ የቅናት መንፈስ አለባችሁ። አሪፍ ነገር ስታዩ አሪፍ ነው፣ ስህተት ስታዩ ደግሞ ስህተት ነው፣ ትክክል አይደለም። የቅናት መንፈስ ያለበት አሪፍ ነገር አይታየውም፣ ስህተት ብቻ ነው የሚታየው፣ ጥፋት ብቻ ነው የሚታየው። ጥፋት አድፍጦ ይቀመጥና እንደ ጉሬላ ልክ ጥፋት ሲመጣ ይወጣል ከጉድጓዱ። ተውት፣ እኔ አሁን እሱ ጋር አልቆይም፣ ልቀጥል ወደ ሌላው መንፈስ። እና ክፋት ማለት ቅናት ክፉ ነው እና appreciate አድርጉ ወንድሞቻችሁን፣ ሌላ አገልጋዮች። ሁለት የስህተት ትምህርት አለ እዚህ ሀገር። ሁለት የስህተት ትምህርት አይነት አለ። አንደኛው የለየለት የስህተት ትምህርት ነው፣ የለየለት። ሁለተኛው ደግሞ እውነተኛ ይመስልና ከሱ ውጭ ሌሎች ማንም እንዳይሰሙ አድርጎ የሰዎችን ጆሮ ደፍነው ቁጭ፣ ደፍነው ቁጭ፣ ሌላ አገልጋይ አይሰሙም፣ አይሰሙም፣ አያዳምጡም። በቃ መጽሐፍ እንደዚህ አለ፣ በትምህርታቸው የሰዎችን ጆሮ አደነቆሯል። ምን ማለት ነው? ከነሱ ሌላ ማንንም እንዳይሰሙ አድርገው ዘጓቸው ማለት ነው። ለእኔ ጆሮአችሁ እንድትበሱ አይደለም እዚህ የተሰበሰባችሁት። እናንተ የክርስቶስ ባሪያዎች ናችሁ። ለኢየሱስ አንዴ ጆሮአችሁን ተበስታችኋል። አሜን በሉ እንጂ ግድ የለም ይባርካችኋል። መድኃኒዓለም የምትቀቡት ሽቶ ይሸታል። አካባቢው ሰው ሽቶ ተቀብቶ አስፈቅዶ እንደማይሸት የቅናት መንፈስ የሌለበት ይገርማል። ወደው ሳይሆን በግዱ ጎረቤት ሁሉ ይሸተዋል። ወዶ በግድ ነው። የቅናት መንፈስ ያለበት ቢቀባ ውድ ሽቶ እንኳን ቢቀባ ግራዋ ግራዋ ነው የሚለው። ግራዋ ግራዋ የሆነ ኮረሪማ ኮረሪማ ነው የሚለው። እግዚአብሔር ምስክር። ለቀቅ በሉ፣ ደስ ይበላችሁ። ኢየሱስ ጌታ ነው። ሁለተኛው መንፈስ በጣም ልትቃወሙት የሚገባ ሁለተኛው መንፈስ የሐሰት መንፈስ። የቅናት መንፈስ እንዳለ ሁሉ የሐሰት መንፈስ አለ። በአንደኛ ነገሥት መጽሐፍ ምዕራፍ 22 ከቁጥር 21 እስከ 22 ድረስ ስታነቡ በነቢያቱ ላይ የሐሰት መንፈስ ይመጣባቸዋል። የሐሰት መንፈስ ይመጣባቸዋል። አንብቡት እናንተ። ሐሰት እንደው የሆነ ጉዳይ ላይ ሲያመልጥህ እንዳይመስልህ። የሐሰት መንፈስ አለ፣ መንፈስ አለ። ሐሰት ራሱ የሐሰት መንፈስ የሚባል ይሄ የሐሰት መንፈስ ሰው አይመርጥም፣ የትምህርት ደረጃ አይመርጥም፣ አገልጋይ አይመርጥም፣ ጾታ አይመርጥም። የሐሰት መንፈስ አለ፣ ልትቃወሙት የሚገባ። በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 44 ላይ ይህን ታገኛላችሁ። ማቴዎስ 5:37 ላይ ታውቃላችሁ። ማቴዎስ 5:37 ላይ ስትመለከቱ የሐሰት መንፈስ ራሱን የሚገልጠው በመሐላ ነው። ታውቃላችሁ፣ በመሐላ ነው።
የሐሰት መንፈስ ያለባቸው ሰዎች በጣም ይምላሉ። እንደዚህ ድንጋይ፣ እንደዚህ እንጨት፣ ጎማ ይብላኝ፣ መኪና ይብላኝ፣ ይሄ ፀሐይ አይንካ ዛሬ ይሄም ሲሏል ስታወራ እንደዚህ አፈር መሐላ ልጆቼ የልጆችን ጦስ ጥንቡሳት ልጆቼ ይላል በኢየሱስ ክርስቶስ። የሐሰት መንፈስ በምን ታውቁታላችሁ መሰለሽ? ይምላል። እግዚአብሔርን አንተ ይምላል። ደግሞ ይገርማል። አይቻለው ሰምቻለሁ ብሎ የሚምለው፣ ነክቻለሁ ብሎ ሁሉ ይምላል። የሐሰት መንፈስ ክፉ። ራሳችሁን ከሐሰት መንፈስ ጠብቁ። የሐሰት መንፈስ እንዳያሰቃያችሁ። ተደጋጋሚ ጊዜ የምትዋሹ ሰዎች ካላችሁ ጠርጥሩ፣ ጠርጥሩ። ብዙ ጊዜ ናውጣ አንተ የውሸት መንፈስ የሐሰት መንፈስ ብለን ስላላስወጣ ነው እያሰቃያችሁ ሊሆን ይችላል። የምትዋሹ ሰዎች ካላችሁ ጠርጥሩ። የሐሰት መንፈስ አለ መጽሐፍ እንደሚናገር። የሐሰት ትንቢት ከሐሰት መንፈስ ከመጣ የሐሰት ወሬ ኬት ነው የሚመጣው? ምን ሆናችሁ ነው? Source ኡ እኮ ያ spirit ነው። Spirit ነው source ኡ። ታውቃላችሁ ሚስቶች ባሎቻቸው ሲዋሹ ለምን እንደሚያውቁ? By nature አይምሮ system ኣቸው ላይ የተጫነ መለኮት የጫነው ይሄ discerning spirit አለ። ዝም ብለው ከመሬት ተነስተው ምን ነው ልትስት አትችልም። ሚስት ጋር by the way ልትስት አትችልም ይለዋል። ምን ነው በልተ እንዳልበላ ሆኖ ብለህ ታጥበ እስቲ አቅርቡ ብለህ በልተሃል ይለዋል። ጠጥተህ ፖፖቲና ምንድን ነው ትሪዴንት አይደለም extra የፈለግከው እንደዚህ የበላ ምንም እንደ አንዳንድ ወንድ ደግሞ አይዋሽ፣ ቅሞ ከመመርቀኑ የተነሳ አይኑ እኮ ፈቷል ብሎ ከሌሊቱ 7 ሰዓት መጥቶ ጠጥተሃል ማ ቅማላ አይኑ እኮ ሊወጣ ነው ማ አንቺ ደግሞ ብሎ እንደገና ሊጠጣ ይወጣል። አላስቀምጥ አለችኝ ብሎ። Anyways የሐሰት መንፈስ አለ። አንደኛ ነገሥት አንብቡት። የሐሰት መንፈስ ሄዶ ነቢያት ውስጥ ቢገባ ይላል፣ ቢመጣ ይላል። ሐሰት ክፉ ነው፣ ክፉ ነው። ሶስተኛው መንፈስ ክፉ መንፈስ መለየት አለበት። ይሄ ከኔ ራቅ፣ ከኔ ራቅ፣ በወንድሞቼ ላይ እንድዋሽ፣ በአገልጋዮች ላይ እንድዋሽ፣ በቤቴ ላይ እንድዋሽ፣ በህይወት ብላችሁ ማለት ነው። ሶስተኛው የሐዘን መንፈስ ነው። የሐዘን ክፉ መንፈስ ነው። የሐዘን መንፈስ ነው። በኢሳይያስ መጽሐፍ ምዕራፍ 61 ላይ ብናነበው ደስ ይለኛል። ኢሳይያስ መጽሐፍ ምዕራፍ 61 ላይ እናውጣና እናነባለን። 3 እንደዚህ ይላል፣ በጽዮን ያዘኑትን እንዳረጋጋ በአመድ ፋንታ የውበት አክሊል እንድደፋላቸው በለቅሶ ፋንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው በትካዜ መንፈስ ፋንታ። ይህንን የቀድሞ ትርጉም ይላል በሐዘን መንፈስ ፋንታ። ይሄ የቀድሞ ትርጉም ይላል ነው። በሐዘን መንፈስ ፋንታ፣ በትካዜ መንፈስ ፋንታ። ሰውየው የሚተክዘው ዝም ብሎ ሲተክዝ የምታየው ሰውዬ ካለ የልጆቹ ጉዳይ አሳስቦት አይደለም፣ የሐዘን መንፈስ ነው የያዘው። ወዳጆቼ ጤነኛ ሐዘን አለ። ይሁኝ እኔን ቀና ብላችሁ በደንብ ጤነኛ ሐዘን አለ። መጽሐፍ ቅዱስ ይናገራል። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ የሚል የእግዚአብሔርን ቃል ታነባላችሁ። ነገር ግን ከመናፍስት የሆነው ሐዘን የእግዚአብሔርን ማጽናናት የሚያጠፋ ሐዘን ነው። ክፉ ሐዘን ነው። መራራ ሐዘን ነው። አደገኛ ሐዘን ነው። የሐዘን መንፈስ አለ ሰዎችን የሚያሰቃይ። ለዚህ ነው ጌታ በኢሳይያስ በትንቢቱ ሲናገር ስለ ጌታ እንደዚህ አለ፣ በሐዘን መንፈስ ፋንታ አለና ቀጥሎ ሲናገር የምስጋናን መጎናጸፊያ እንድደርብላቸው ልኮኛል ልኮኛል። አንዳንድ ሰው አለ ከዓመት ዓመት ሐዘንተኛ ነው። ከዓመት ዓመት depressed ነው። ከዓመት ዓመት ይሄ ሐዘን መንፈስ ታውቃላችሁ፣ ተስፋ ሰዎች እንዲቆርጡ የሚያደርግ መንፈስ ነው። ተስፋ የሚያስቆርጥ መንፈስ ነው። አንዳንድ ሰው አለ ጆርዳን አድርጎ ተስፋ የሚቆርጥ ሰው ታውቃላችሁ። ጆርዳን ጫማ እያደረገ ተስፋ የሚቆርጥ ወጣት እንዳለ እኔ በትክክል አንድ ሰው እያናግሬዋለሁ። ይገርምሃል አለኝ። አሜሪካን ሀገር ናቸው ወንድሞቼ፣ እህቶቼ፣ ታላላቆቼ ጠቅላላ። እኔ እዚህ ነበር ምኖረው አለ አሜሪካ አግኝቼው ስለው ከአሜሪካን ጆርዳን ይላክልኛል፣ ከአሜሪካን ዶላር ይላክልኛል። ኪሴ ውስጥ ዶላር ይዤ ጆርዳን አድርጌ ተስፋ ቆረጥኩ። ሰው ከቢዝነስ ጋር ታግሎ፣ ከትዳር ጋር ታግሎ፣ ከብዙ ጉዳይ ከጤንነት ጋር ታግሎ ተስፋ ሊቆርጥ ይችላል። አንዳንዱ አለ እኮ ገና በ20 ዓመቱ ሱሪውን አውርዶ ጸጉሩን አቁሞ ሞልዌያ መስሎ ገና በጠዋቱ ምንም የቤት ኪራይ፣ ባንክ፣ የልጆች ትምህርት ቤት፣ ታክሲ ሳይኖርበት ተስፋ የቆረጠ። ይሄ የሐዘን spirit አለ። ሰዎችን መጥቶ የሚቆጣጠር፣ govern የሚያደርግ፣ እንዳይዘምሩ፣ bright የሆነ ነገር እንዳይታያቸው፣ እንዳያገቡ፣ እንዳይማሩ፣ እንዳይንቀሳቀሱ፣ እንዳያገለግሉ የሚያደርግ፣ አስሮ የሚያስቀምጥ ብቻ አይደለም፣ ብቸኝነትና መገለልን፣ ራስን ማጥፋት፣ ራስን መጣል። ወዳጄ፣ ጴንጤ ላይ ያለ spirit የ excellence spirit እንደው ታውቃለህ። ምቀኛ መንፈስ የተመታ ይሁን። አሚን በል። እኔ የማውቃቸው የዘንድሮቹን አገልጋይ አላቅም። የድሮቹን አገልጋይ ከሆነ አንድም ኮት ይኑራቸው አንድም ሸሚዝ፣ እሷን እጥብ ምናምን አድርገው ጫማቸውን ወልውለው እቁብ የወጣላቸው ልክ በቃ የሆነ ባለስልጣን የደወለላቸው ነው የሚመስሉት። በቃ ጽድት ብለው ስታይ ራሱ መንፈስ ቅዱስ the spirit of excellence ነው። የ excellence የንጽህና bright spirit ነው። ነጮቹን ከጭቃ ከቆሻሻ ያነሳቸው ወንጌል ነው። የሐዘን መንፈስ ይባላል። መቃወም አለባችሁ። ይሄ በየቤቱ የሚያስለቅስ፣ አያቶቻቸው ከሞቱ እኮ 30 ዓመት አልፏል። ሌላ ሰው ሊቀብሩ ሄደው እማዬ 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 ይላሉ፣ ይጠራቸዋል። ከሞቱ ቆይቷል እኮ፣ አስራ ምናምን ዓመት አልፏቸዋል እኮ። እየጠራ የሚያስለቅስ መንፈስ አለ። በቃ ዝም ብሎ እንደ አዲስ አበባ ዝናብ አንዴ ከጀመረ በቃ ዝም ብሎ ንኳቸው እንጂ ማልቀስ ነው ስራቸው። የሐዘን መንፈስ አለ። ጌታ ራሱ ብሏል፣ የእግዚአብሔር መንፈስ በእኔ ላይ ነው። የጌታ መንፈስ በእኔ ላይ ከሆነ የሐዘን መንፈስ በእኔ ላይ አይደለም። ዛሬ ጸለይኩላችሁ፣ የምስጋና መንፈስ በላያችሁ ላይ ይሆናል። እስቲ በደምብ ጩሁና አሜን በሉ። የምስጋና መንፈስ በላያችሁ ይሆናል። እንደውም ቃሉ እንደዚህ የምስጋና መጎናጸፊያ እንድደርብላቸው ልኮኛል አለ። ዛሬ ከዚህ ቤት ስትወጡ የምስጋና መጎናጸፊያ በእናንተ ላይ ይሆናል። በኢየሱስም ይሆናል። የኛ ምስጋና ከሞላና ከጎደለ ጋር የተገናኘ አይደለም። የኛ ምስጋና በዙፋኑ ላይ ከተቀመጠው ማዳን የሱ ከሆነው ከአምላካችን ጋር ነው። እስቲ አሜን በሉ። እልልታ በድንኳኔ ይሰማል የሚል ሰው ካለ እልል ይላል፣ ያመሰግናል። Let me tell you ልንገራ፣ ይሄ spirit ነው፣ ይሄ መንፈስ ነው። Depression spirit እንደሆነ ታውቃላችሁ፣ እንደሚጋባ ከሰው ወደ ሰው እንደሚጋባ። አንዳንድ ቤተሰብ አባታቸው ራሱን ያጠፋል፣ ታላቅየውም ልጅ ያጠፋል፣ ሁለተኛውም ልጅ ያጠፋል። አንዳንድ ቤተሰብ አይታችሁ ከሆነ እንዳለ ሱሰኛ ይሆናሉ። የሆነ ቤተሰብ እንዳለ አያገቡም። የሚያሰቃይ spirit አለ፣ ክፉ መንፈስ አለ። ራሳቸውን እንዲጥሉ፣ ተስፋ እንዲቆርጡ፣ ራሳቸውን አግልለው ቤት ውስጥ ቆልፈው እንዲቀመጡ፣ ጨለማ ውስጥ እንዲቀመጡ፣ ብርሃን እንዳይታያቸው የሚያደርግ መንፈስ አለ። በኢየሱስም ይሄ መንፈስ ከዘራችሁ ላይ የተመታ ይሁን። በኢየሱስም የተመታ ይሁን። የብዙ ወጣቶች የሱስ ምክንያት depression። Depression ጭንቅላታችሁ እንደ ስስ ፌስታል እንዲወጠር ያደርገዋል። እሱ እንዲተነፍስ ስለሚፈልጉ ይጠጣሉ፣ ይቅማሉ፣ ያጨሳሉ፣ ራሳቸውን ይወጋሉ። የተማሩት ስም አወጡለት እንጂ spirit ነው። የሐዘን መንፈስ ይባላል። የሚያስለቅስ ነው። ተስፋ የሚያስቆርጥ ነው። ራስ እንድጥል የሚያደርግ ነው። ቤት እንዳታይ የሚያደርግ ነው። Bright የሆነ ነገር እንዳይታይ የሚያደርገው የሐዘን መንፈስ አለ። ክፉ ነው። እውነተኛ ሐዘን አለ። መጽሐፍ ቅዱስ የፈቀደው ሐዘን አለ። ይሄ የእግዚአብሔር እውነተኛው ሐዘን የእግዚአብሔርን መጽናናት አይቃወምም። አንድ ሰው ያለ የዛሬ 18 ዓመት የማውቀው ጴንጤ ስለዚህ ዘመን ቤተ ክርስቲያን አዝናለሁ ማለት ከጀመረ ይኸው 18 ዓመት አዝናለሁ ይለኛል። ስለዚህ ዘመን ቤተ ክርስቲያን ከ18 ዓመት በፊት የጀመረ ሰውዬ እንደው ዝም ብሎ ስለዚህ በእላዩ ላይ የሐዘን መንፈስ ነው። ከእንደዚህ አይነት ሰው መራቅ ነው ያለብን። እንደዚህ አይነት ሰው እንኳን በኮሜዲ ፊልም በምንም አታስቀው፣ አይስቅም። አሁን በጣም ብዙ ኢትዮጵያዊ እኮ አይስቅም ወዳጆቼ። አሁን ለምንድን ነው የማያስቁት እናንተ ሰዎች? I swear to God ለምንድን ነው የማትስቁት? እግዚአብሔር እኮ እንድትስቁ ይፈልጋል። ጎረቤት እስኪሰማችሁ ካልሳቃችሁ አልሳቃችሁ። ጀመራቸው ደግሞ መባል ያለበት ድብድባችሁ ሳይሆን ሳቃችሁ። አሜን በል።
መሳቅ አለ። እስኪ ሳቅ። ሳራም ሳቀች ተብሎ ጓዳ ሆና የዛሬ ዓመት በዚህ ጊዜ ሲላት ኩክ በቃ ሳቀች፣ ሞተች በሳቅ። እንግዶቹ እስኪሰሙ ነው የሳቀችው። ለምን ካልክ አጭር ቀሚስ ሊያስለብሳት ነው መድኃኒዓለም። ጡቷ ሊያጎጠጉጥ ነው፣ ሽቶም ሽሮም ሊያስጠላት ነው፣ ሊያጥወለውለ። ይሄማ ያስቃል። ለቀቀችው ሳቋን። በጌታ በኢየሱስ ስም ዛሬ ጸለይኩላችሁ፣ ባረኳችሁ። ይኸው እንደዚህ ልባርካ። የእግዚአብሔር ሳቅ ቤታችሁ ይግባ። የእግዚአብሔር ሳቅ ቤታችሁ ይግባ። የእግዚአብሔር ደስታ ቤታችሁ ይግባ። እግዚአብሔር ያስቃችሁ፣ በኢየሱስ ስም ያስቃችሁ እግዚአብሔር።
ያስቃችሁ እንዴ አለ እንዴ ሳቁ እንጂ። በጣም ብዙ ኢትዮጵያዊ በዚህ ፊት፣ እኛ ኢትዮጵያኖች እንዲሁም እንኳን አኩርፈን እንዲሁም ፊታችን ረዥም ነው። መሳቅ ነው ያለብን። ዝም ብለን ሰብሰብ ይላል ስትል ምን ነው? በቀደም ዕለት ከውጭ ሀገር ወዳጆቼ ልቀበል ሄድኩኝ እና ቆዩ እዛ እና አንድ ወንድም፣ አንድ የነሱ ወንድም ከኔ ጋር ቆሟል። ከአሜሪካ ነው እሱም የመጣውና ያወራኛል። እኔ ሳቂታ ነኝ፣ እኔ ስቃለሁ፣ እኔ እጫወታለሁ፣ እኔ መጫወት እወዳለሁ ይለኛል። ከዛ ዝም ብዬ አየዋለሁ፣ ጸጥ ብዬ ሰማዋለሁ። ይስቃል፣ ያወራል፣ ይስቃል። ፖሊሱን ሰላም ይላል፣ ያንም ሰላም ይላል፣ ይስቃል። ከዛ ለምን እንደምስቅ ታውቃለህ አለኝ አልኩት። አሁን በአጠገባችን ስንት ሺህ ሰው አልፏል አለኝ። ብዙ ሺህ ሰው አልፏል አለኝ። አንዳቸውንም አያስታውሱም። ስለ ፈገግታዬ ድጋሚ ቢያዩኝ ያውቁኛል፣ ያዩኛል። ቆይ አሁን አንዳንዶቻችሁ እኮ ትዳር የማትይዙ ስለምንድን ነው? ፊታችሁ እንኳን ትዳር አይደለም ፖሊስ ያስጠጋል። እንኳን ባል አይደለም ፖሊስ ወታደር አያስጠጋም። ፊታችሁን አጨልማችሁ ከዛ የእግዚአብሔር ሰው ጸልይልኝ ምን እንደ አባ ፈገግ ብትይ እግዚአብሔር ምስክር፣ ፈገግ ብትይ dimple አለ፣ ትዳር ይመጣል። አሜን በል። እንዴት አድርጌ ላስረዳችሁ በጌታ በኢየሱስ ስም። ዘንድሮ ግን አንድ በረከት ባርካችኋል። የእግዚአብሔር የሆነ ነገር ተከታትሎ ቤታችሁ ይግባ። የጌታ የሆነ ነገር ቤታችሁ ይግባ። እማይረሳ ሳቅ ያስቃችሁ። እማይረሳ ሳቅ ያስቃችሁ። እማይረሳ ደስታ ያስደስታችሁ። እማይረሳ ይኸውላችሁ የሳራ ሳቅ የተጻፈ ሳቅ እንደሆነ፣ written ሳቅ እንደሆነ በኢየሱስ ስም በዚህ ዓመት የሚጻፍ ሳቅ ያስቃችሁ።
አላ ለሆነ ሰው ሆኖለታል። በኢየሱስ
የሚጻፍ ሳቅ እዚህ መጽሐፍ ውስጥ መቼም ያልተጻፈ ነገር የለም። ሳቅ ሁሉ ተጽፏል። ሳቀች ተብሎ ሳቀች። አሚን ነው።
ወጣት ልጆች እግዚአብሔር ምስክሬ ነው፣ ሳቁ። ደግሞ የዚህ ዘመን ወጣቶች ሲያምሩ ጌታን ከኛ በኋላ የተወለዱ ልጆች ታምራላችሁ ብላችሁ መሳቅ ነው ያለባችሁ። አሁን ፍቅር ያው የትዳር በር እየተከፈተለት ነው። አራተኛ ክፉ መንፈስ፣ የሐዘን መንፈስ ክፉ ነው። እቤታችሁ ላይ ማወቅ መገሰጽ አለባችሁ። እጃችሁን ጭናችሁ ይሁኝ። እኔን ትንሽ ብናገር ደስ ይለኛል። ብዙ እናቶቻችን ፈረንጅ ሀገር ብዙዎቹ ፈረንጆች ቆይተው ነው የሚሞቱት። ኢትዮጵያ እኮ ቶሎ ነው የምንሞተው። ቶሎ ድፍት ድፍት፣ ጡረታ እንደወጡ ድፍት፣ ሳይወጡ ድፍት፣ 50 ሳይደርሱ ድፍት። ፈረንጆቹስ እንደዚህ እንደዚህ እያሉ እየተንቀጠቀጡ እንደዚህ እንደዚህ እያሉ ፈረንጆቹ ተንቀጥቅጠው በዱ ካሜራ ሁሉ እዚህ ላይ አድርገው ኢትዮጵያ ይመጣሉ። አሁን እቺ ሴትዮ ላሊበላ ልታይ ነው፣ ከላሊበላ ላይ ልትወድቅ ነው። እኛ እኮ የማንጎበኛቸው ነገሮች እኮ ነው እዚህ ድረስ መጥተው የሚጎበኙት። እግዚአብሔር ይመስገን ፎቶ አድርገው በቃ እንዴ አሮጊቶቹ እኮ ተው፣ ይሄ ደግሞ ገልባጭ መንፈስ ይወጋ። እኔ ፈረንጅ እኮ አይታችሁት እኮ ነው። ሁለት ሽማግሌና አሮጊት ሩብ ጉዳይ ለሞት የቀራቸው ቆመው እኮ ይደንሳሉ እኮ፣ እንትን ይጫወቱላቸዋል፣ ቫዮሊን ምናምን ቆመው ይደንሳሉ። ሁለት አሮጊትና ሽማግሌና እንደዚህ እንደዚህ ይላሉ። ኢትዮጵያዊ 40 ዓመት ይለፈው እስቲ ነጠላ በቃ በዛው ቻው። በኢየሱስም ቀና ቀና ያርጋችሁ እግዚአብሔር። አበባ አበባ በደንብ አሜን በል።
እግዚአብሔር ቀና ቀና ያርጋችሁ አሜን በል። እግዚአብሔር ያየላችሁ ዘመን ሳይፈጸም ከዛ በፊት የሚመጣ የጭንገፋ መንፈስ ይመታ።
አሜን።
አራተኛው የትዕቢት መንፈስ ነው። የትዕቢት መንፈስ ወዳጆቼ፣ የትዕቢት መንፈስ በምሳሌ መጽሐፍ ምዕራፍ 16 ቁጥር 18 ላይ ታገኙታላችሁ። ይሄ የትዕቢት መንፈስ መልአክ የነበረውን ሰይጣን ያደረገ መንፈስ ነው። ክፉ መንፈስ ነው። የበላይ የመሆን የመፈለግ መንፈስ ነው። እንደምታውቁት የትዕቢት መንፈስ ክፉ መንፈስ ነው። በጣም አደገኛ አደገኛ፣ ብዙዎችን የገለበጠ መንፈስ ነው የትዕቢት መንፈስ። አንዱ በጣም ልንቃወመው ከህይወታችን ላይ ልንቃወመው የሚገባ መንፈስ ቢኖር የትዕቢት መንፈስ ነው። ሳናቅ ወዳጆች፣ የሆነውን ሁሉ የሆነው እኮ ከምሕረቱ የተነሳ ነው። የሆነውን ሁሉ የሆነው ከደግነቱ ከበጎነቱ የተነሳ ነው። ማን ነው በገዛ ችሎታው፣ ማን ነው በገዛ አቅሙ የሆነውን የሆነ? ማንም የለም። ስንት ጎበዝ፣ ስንት ጀግና፣ ስንት አዋቂ፣ ስንት ችሎታ ያለው፣ ስንት ጸባይ ያለው ባለበት ምድር እኔና እናንተ በህይወት ያለነው ይሄንን እድል ያገኘ ነው። እኔ ከየትኞቹ አገልጋይ በጥራት ደረጃ ተወዳድሬ እግዚአብሔር የማገልገል እድል ሰጠኝ። ከምሕረት በስተቀር ምን ምን አለ? የኋላ ታሪካችን ቢፋቅ ምሕረት ብቻ፣ ቢፈለግ ቢፈለግ ቸርነት ነው። ቸርነት ያነሳው ምሕረት ያስቀጠለው ሰዎች ብንኖር እኛ ነው። በሰውም በእግዚአብሔርም ላይ ትከሻችን እናነሳ ዘንድ እኛ የሚገባን ሰዎች አይደለንም። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ነበሩ ብሎናል። ከተመረጥነው መካከል የምንሆን ሳንሆን እማንሆን ነበር። ጌታ ምስክሬ ነው። ትዕቢት ክፉ ነው። ደስ ይለኛል የጌታ አሰራር። አንዳንዴ አምስት አጋንንት ስታስወጣ ናውጣ ናውጣ እዛም አለ እዚህም አለ ይሉላል። ከዛ ስድስተኛ ደግሞ አለ ስትል ውሃ ልክ የሆነ አጋንንት ይሆናል። እሱ ሰው መሆንህን አስታዋሽ የሚባል አጋንንት አለ። ሰው መሆንህን ናውጣ ጸጥ፣ ውጣ ጸጥ። ውሃ ልክ የሚባል አጋንንት ሰው መሆንን ያስታውሳል። አስወጣዋቸው እንዳትል አይወጣም፣ ድርቅ ይላል። አይቶ ተቀል ድርቅ። እንደውም እና ብዙ ጊዜ አጋጥሞኝ ያውቃል። ናውጣ ይወጣል። በተለይ አገልግሎት የጀመርኩ ጊዜ በተለይ አይገባኝም ነበር አንዳንዱ ነገርና ናውጣ እያለ ይመጣል። ያኛው ውጣ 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 ይወጣል። አንዳንድ አለ ደግሞ ውጣ ይላል። ውጣ ይሁን ውጣ ይላል። ከዛ አልወጣ ሲል ዲያቆናት ውስጥ አስገብታችሁ ጸሉለት። ይሄ በጾም በጸሎት ካልወጣ በምንም አይወጣም። ይሄ ክፉ ያረጋጋል። አልገባህም? ያወራሁት መሬት የሚያስይዝ ውሃ ልክ የሚባሉ አጋንንቶች አሉ። ትዝ ያስብሏል። አንድ ልጅ ነበር የሚያስቸግረን ድሮ እኔ keyboard በሚጫወት ጊዜ። ጌታ by the way እንደ ዛሬ ሳልሆን በፊት ድሮ ተፈልጌ ነበር keyboard የሚጫወተው። እንዲህ ቀላል ሰው እንደምስላችሁ ተፈልጌ ለመስጉቱ ለነኬፋ ለነተከስተ ሁሉ እጫወት ነበር። ከዛስ አንድ የሚያስቸግረን ልጅ ነበር፣ በጣም የሚችል፣ ያስቸግረናል በጣም። አንድ ቀን በጣም የሚችል ልጅ ከአዲስ አበባ መጣ። እነሆ ውሃ ልክ መጣ። ሁለታችንም እንደማንችል አስረዳን። አልሰማኝም ያልኩትን። ሐዋሳ ሀብታም ብትሆን አዲስ አበባ ምስኪን ነህ። አዲስ አበባ ሀብታም ብትሆን ዱባይ ምስኪን ነህ። ዱባይም አዲስ አበባ ሀብታም ብትሆን አሜሪካን እጅግ ምስኪን ነህ። ከዘመርን በቸርነት ነው፣ ካገለገልን በቸርነት ነው። የሆነ ነገር ካለ የእሱ ነው። አንድ ነገር እናድርግ። ከዚህ በፊት ያደረገውም ከዚህ በኋላ የሚያደርገውም ክብሩ ለሱ ብቻ ይሁንለት። ለአምላካችሁ ለእግዚአብሔር አጨብጭቡለት። ሃሌሉያ። አምስተኛው መንፈስ ደግሞ የጠማማነት መንፈስ ነው። በኢሳይያስ መጽሐፍ ምዕራፍ 19 ቁጥር 14 ላይ በግብፃውያን ላይ የጠማማነትን መንፈስ አመጣባቸዋለሁ ይላል። ጠማማ ጥመት spirit ነው ታውቃላችሁ። ከምንም አለመግጠም መንፈስ ነው። ዝም ብሎ ብቻ ባህሪ እንዳይመስል የጠማማነት መንፈስ አለ። የእግዚአብሔርን ቃል የሚያጣምም፣ የሰው ንግግር የሚያጣምም። ምሳሌ 17 ቁጥር 20 ስለ ጠማማ መንፈስ ሲናገር እንደዚህ ይላል፣ ምላሱ ይገለበጣል ይላል። በሁለት ምላስ ያወራል ይላል። ከምንም የማይገጥሙ ሰዎች ታውቃላችሁ። እቤት አይገጥሙ ከቤተሰቦቻቸው ጋር፣ ከጎረቤት አይገጥሙ፣ ከምንም አይገጥሙ። ድሮ እኛ እንደዚህ አይነት ክፉ መንፈስ ያስቸግረን ነበር። የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን አባቶች መድረክ ሲሰሩ፣ አዳራሽ ሲሰሩ እንመጣና በጣም በቃ አንብበናል እኛ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። ጠማማ መንፈስ እኮ ነው። አዋቂ መንፈስ እንዳይመስል፣ ጠማማ መንፈስ፣ ጠማማ መንፈስ አለ። አሁን sound system አሪፍ ቢሆን አሪፍ አይደል? በ horn speaker ጆሮን ተቀዳ የፈውስ ፕሮግራም እየዞርክ ከሚጸለይልህ፣ ጌታ ምስክሬ፣ ጠማማ መንፈስ አለ። ከምንም የማይገጥም፣ አሪፍ ነገር አሪፍ ነው የማይል ጠማማ መንፈስ አለ። ይሄ አመል አይደለም፣ spirit ነው። ጠማማ የሆነ ራሳችሁን check አድርጉ። መቃወም አለባችሁ። አንዳንድ ሰዎች አላያችሁም? ኢትዮጵያ ውስጥ ንጉሱን ሲቃወሙ የነበሩ፣ ደርግንም ሲቃወሙ የነበሩ፣ አብዮቱ ፈንድቶም ሲቃወሙ የነበሩ፣ ከዛ ኢህአዲግንም ሲቃወሙ የነበሩ፣ አሁንም እየተቃወሙ ያሉ፣ ገና ወደፊትም የሚቃወሙ ሰዎች፣ ጠማማ መንፈስ ያለው፣ ከምንም ነገር ጋር ሰሚት ይሄ መጋጠም የሌላቸው። ምን ነው ራሳችሁን check አድርጉ ወዳጆ። ይሄ ወደ ህይወታችሁ ይተረጎማል። By the way relationship ኣችሁ ላይ matter ያደርጋል። ብዙ ጉዳያችሁ ላይ matter ያደርጋል። በአዲስ አበባ ትራፊክ ቀጥረህ አርፍዳ ብትመጣ ይገርማል እንዴ? እንዴ አርፍዳ መጣች ብለህ ሀገር የምትበጠብጠው ቢልልህ መኪና ግዛ። ካንተም ብሶ በዚህ ትራፊክ ውስጥ jam ውስጥ ቀጥረህ። ጠማማ መንፈስ ግን አለ። ጠማማ ነው። ቦምቦሊኖ ስትሰጠው ከመብላት ይልቅ ስለ ቀዳዳው የሚያወራ መንፈስ ነው። ቀዳዳው በዕብራይስጥ ነሆ ና ይልሃል። ጉዱን እናያለን፣ እንቀጥላለን፣ ትቀጥላለህ። ጉዱን እናያለን። አንድ ነገር ጠማማ መንፈስ ያለባቸው ሰዎች አንድ ነገር መጥቶ ሰርተው አያውቁም። እየተዘመረ ዘምሩ፣ እየተሰበከ አሚን በሉ። አሁን ብዙ ጊዜ እናገራለሁ። Worship leader ኦች worship lead ሲያደርጉ ሌሎች ዘማሪዎች አይነኩም፣ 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 በፍጹም አይነኩም። በራሳቸው ጊዜ ህዝቡ ወገቡ እስኪቀነጠስ ድረስ እዛ ጋር እዚህ ጋር ሲሉ የነበሩ ሌላ ሰው መድረክ ላይ ሲወጣ አጠና እንደዋጠ ሰው ቀጥ አይነካም። እሱ ለመነካት mic መንካት አለበት። በቃ እቺን ካልነካ ወፍ። ይሄ ጠማማ መንፈስና የቅናት መንፈስ የሰፈር ልጆች ይመስሉኛል። አንድ ጎረቤት ይመስሉኛል። አንድ አይነት ይመስሉኛል። የባርነት መንፈስ ስድስተኛ እና ሰባተኛው የፍርሃት መንፈስ። የፍርሃት መንፈስ ታውቃላችሁ፣ መጽሐፍ እንደሚናገር በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 7 ላይ የፍርሃት መንፈስ እንዳልተሰጣችሁ መጽሐፍ እንደሚናገር፣ ፍርሃት by the way ጨዋነት እንዳይመስላችሁ። ይሁን ነኝ ቀና ጨዋነት እንዳይመስላችሁ። ወይኔ በኢየሱስ ስም እሷ እኮ ስትፈራ ብታያት። መንፈስ የሚያሰቃየውን ሁሉ ጨዋ አድርጋችሁ አስባችሁ ከሆነ ካገባችሁ በኋላ ልታብዱ ሩብ ጉዳይ ቀራችሁ። መንፈስ የሚያሰቃየውን ሁሉ። እንዴ ፍርሃት ጨዋነት አይደለም፣ spirit ነው። እውነተኛ ፍርሃት፣ ቅዱስ ፍርሃት አንድ ፍርሃት ብቻ ነው። እግዚአብሔር መፍራት ብቻ ነው። እግዚአብሔርን ከመፍራት ውጭ ያለ ፍርሃት ቅዱስ ፍርሃት አይደለም። እንድትፈራ የተነገረ እግዚአብሔርን ነው። ከዚህ ውጭ ያለ ፍርሃት፣ ፍርሃት ሲጀመር የአጋንንት ማግኔት ነው። አጋንንትን ወደ አንተ የሚስብ ጉዳይ ቢኖር ፍርሃት ነው። ትፈራለህ፣ ይገባባል፣ ይጫወትብሃል። ፍርሃት ክፉ ነው፣ መንፈስ spirit ነው። አንዳንድ ሰው አለ አሁን መኪና መንዳት ይፈራል፣ ማግባት ይፈራል፣ ሰው ፊት ማውራት ይፈራል። አገር መሪ የሆነ ሰው ፊት ማውራት ፈርተ እንዴት ይሆናል እንዴ? ከቶኒ ብሌር ጀምሮ ኦባማን ብታየው world ላይ ትልልቅ impact ያመጡ ሰዎች እኮ ተናጋሪዎች ናቸው። አንገት ደፊ ብለው፣ አንገቱን የደፋ ብለው ኑሯችንን ደፉት። እንዳትደፉ እናንተ መድፋት ካለባችሁ ልባችሁን ነው መድፋት ያለባችሁ እንጂ አንገታችሁን አይደለም። ቀና በሉ። ቀና ነው ማለት ያለባችሁ። ፍርሃት ክፉ ነው። ፍርሃት spirit ነው። ህይወታችሁን ያበላሸዋል። ለምሳሌ ልንገራችሁ፣ የትኛውንም ጥቃት አጋንንት ሊያደርስባችሁ ሲል አስቀድሞ ወደ እናንተ የሚያመጣው ፍርሃት ነው። እንደፈራሁት የምትሉት ለዛ ነው። ፈርቼ ነበረ፣ ደስ እኮ አላለኝም፣ ውስጤ እኮ የሆነ ነገር እየተሰማኝ ነበረ የምትሉት አስቀድሞ የፍርሃትን መንፈስ ይለቅባችኋል። ከዛስ ያ ጉዳይ በህይወታችሁ ላይ ይሆናል፣ አትጠራጠሩ። በወደደን በሱ ከአሸናፊዎች እንበልጣለን ነው እንጂ ተብሎ የተጻፈው። አሁን እኔ መልካም ወጣት ልጀምር ስል አንዱ አስፈራራኝ፣ የፍርሃት መንፈስ ያለበት ሰውዬ። አሁን ሄደው እዛ ቢሞቱስ አለኝ። አሁን አንዱ ቢሞትስ አለኝ። በኢየሱስ ስም ስንት ሺህ ወጣት መጥቶ አንዱ ወጣት ቢሞትስ አለኝ። ይቅርብህ እንዴ ቢሞትስ? ቢሞት ያገኘው ይደግ መዝሙር ከፍትለታለሁ። ሄደ የሚለውን ሄደ። እኔ ጋር ብቻ ስለመጣ ነው እንደ ሰው የሚሞተው? ዩኒቨርሲቲ ሄዶ የሞተው ምን ልትለው ነው? መንገድ ላይ ሄዶ የሞተው ምን ልትለው ነው? ፍርሃት ክፉ ነው። አንድ ፍርሃት አለ፣ ቅዱስ ፍርሃት፣ እግዚአብሔርን መፍራት። አሜን በል እንጂ። አሁን ይህን ቃል እየተናገርኩኝ ትልልቅ አቅም ይዛችሁ የተቀመጣችሁ ሰዎች እግዚአብሔር መንጭቆ ያወጣችኋል። እስቲ በደንብ አድርጉና አሜን በሉ። የማስተማር አቅም፣ የመዘመር አቅም፣ የመምራት አቅም፣ የመነገድ አቅም ይዛችሁ እንዳትሰሩ ያሰራችሁ ፍርሃት በኢየሱስ ስም ይመታ።